ባሕርኒ ርእየት ወጎየት ወዮርዳኖስኒ ገብአ ድኅሬሁ። ባሕር አየች ሸሸች፣ ዮርዳኖስም ወደ ኋላው ተመለሰ። ቃለ እግዚአብሔር ሲዘምሩ በጋራ ሲያስረግጡ ሲወርቡ ማየት እንዴት ሊመስጥ እንደሚችል ግልጽ ነው። መሬት ላይ ያለ ጥሩ ነገር ሁሉ ጎንደር ላይ አለ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስሜ መላከ ታቦር ኃይለ ኢየሱስ ፈንታሁን ይባላል። የስራ ድርሻዬ በአዲስ አበባ ሀገረ ስብከት የኤረር መካነ ሰላም ቅዱስ ሚካኤል ቤተክርስቲያን የትርጓሜ መጻሕፍት መምህር ነኝ። ጥምቀት ማለት በዮሐንስ ወንጌል ምዕራፍ 3 ላይ እንደተመዘገበው የሰው ልጅ ሁለተኛ ከእግዚአብሔር የሚወለድበት ነው፣ ወደኛ ስናመጣው ማለት ነው። ነገር ግን አሁን በዓለ ጥምቀትን አስመልክቶ የምንነጋገር ከሆነ ጌታችን ኢየሱስ ክርስቶስ ዓለምን ለማዳን ወደዚህ ዓለም በመጣበት ሰዓት ያው ከእመቤታችን ከድንግል ማርያም በድንግልና ተጸንሶ በድንግልና ተወለደ። 30 ዘመን ወይም 30 ዓመት ሲሆነው የሰውን ልጅ ክብር ለመመለስ ዲያብሎስ በእብነበረድ ጽፎ በዮርዳኖስ የጣለውን የዕዳ ደብዳቤ ለመቅደድ ጥር 11 ቀን ጌታችን ኢየሱስ ክርስቶስ የተጠመቀበትን ቀን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እንደ ሌሎች አኃት አብያተ ክርስቲያናት የምታከብረው በዓል ጥምቀት ወይም በዓለ ጥምቀት ይባላል ማለት ነው። ባጭሩ ከጌታችን ከኢየሱስ ክርስቶስ ጥምቀት ጋር አያይዘን ወይም መነሻ አውዱን ይህን አድርገን ስንገልጸው ይህ ነው። ያው ጌታችን ኢየሱስ ክርስቶስ በዮርዳኖስ እንደሚጠመቅ አስቀድሞ በነቢያት ትንቢት አናግሯል። በብሉይ ኪዳን ከነበሩት ብዙ ትንቢት ከተናገሩት መካከል አንዱ ንጉሠ እስራኤል ነቢየ እግዚአብሔር ቅዱስ ዳዊት ነው። በመዝሙር 113 ላይ እንደገለጸው ባሕርኒ ርእየት ወጎየት ወዮርዳኖስኒ ገብአ ድኅሬሁ፣ ባሕር አየች ሸሸች፣ ዮርዳኖስም ወደ ኋላው ተመለሰ ባለው መሰረት የተጠመቀበትም ወንዝ ዮርዳኖስ ይባላል። ቀኑም ጥር 11 ነው። በተወለደ በ30 ዓመቱ የተጠመቀበትን በዓል በዓለ ጥምቀት ብላ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በምልአት በስፋት ታከብረዋለች ማለት ነው። ጎንደር ላይ ደግሞ በዓለ ጥምቀት በልዩ ሁኔታ የሚከበርበት አንዱ ዋናው ምክንያት በሀገረ እስራኤል ያለው የዮርዳኖስን ወንዝ የሚወክል ጎንደር ላይ ባሕረ ጥምቀት የሚባል አለ። ከሌሎቹ ባሕረ ጥምቀቶች በተለየ ሁኔታ ደግሞ እዚያው ባሕረ ጥምቀቱ ላይ ቋሚ ቤተክርስቲያን አለ። በአፄ ፋሲል ዘመነ መንግስት የተሰራ፣ በቅዱስ ፋሲለደስ ስም የተሰራ ቤተክርስቲያን እዚያው ላይ አለ። ስለዚህ ባሕረ ጥምቀቱም ከዚያው ነው፣ ታቦቱ ከዚያው ነው፣ ቤተክርስቲያኑም ከዚያው ነው። ይህ በዓል ልዩ ያልሆነ ማን ሊሆን ነው ታዲያ? አንድ ነገር ባለበት ድርጊቱ በልዩ ሁኔታ በተከናወነበት አካባቢ በዓሉ እንደሚደምቅ ይታወቃል። ጎንደር ያው በታሪክ እንደምታውቀው ማህደረ ታሪክ፣ ሀገረ ሃይማኖት፣ ፈለገ ሊቃውንት፣ ምድረ ገነት፣ ፍጹም የኢትዮጵያ አንድነት የሚገለጽባት፣ በአጠቃላይ ለኢትዮጵያ የሚያስፈልገው ነገር ሁሉ ጎንደር ላይ አለ። የዚህ ደግሞ አንዱ መገለጫው ማን ነው? በዓለ ጥምቀት ሲከበር የምናየው የበዓል ድባብ ነው። እንግዲህ በመላው ዓለም ያሉ ኢትዮጵያውያን ብቻ ሳይሆኑ ታሪክን ለማወቅ፣ አንድን ቅርስ ለማየት፣ አይተውም ለመርካት፣ ደስ ለመሰኘት ከውጭ ዓለም ብዙ እንደሚመጡ ይታወቃል። ስለዚህ ወደ ጎንደር ሲሄዱ የሕዝቡ የእንግዳ አቀባበል በጣም የተለየ ነው። ሃይማኖታዊ ስነ ምግባሩ በጣም የተለየ ነው። እንዳልኩ መካነ አእምሮ ናት ያልኩበት ዝም ብዬ አይደለም። መምህራኑ ሻሽ ጠምጥመው ካባ ለብሰው፣ ደቀ መዛሙርቶቻቸው ሻሽ ጠምጥመው ጥንግድር ለብሰው፣ ያን እንኳን ባያገኙ ባላቸው አቅም ነጭ በነጭ ለብሰው ቃለ እግዚአብሔር ሲዘምሩ በጋራ ሲያስረግጡ ሲወርቡ ማየት እንዴት ሊመስጥ እንደሚችል ግልጽ ነው። ስለዚህ የሊቃውንቱ ብዛት፣ የሕዝቡ እንግዳ ተቀባይነት፣ የሀገር አንድነት የሚገለጽባት በመሆኑ ጎንደር ላይ በዓለ ጥምቀት በዚህና በደመቀ ሁኔታ እንዲከበር ለመሆኑ አንዱ ምክንያት ነው። አፄ ፋሲል ወይም አፄ ፋሲለደስ የሚባሉት እና እሳቸው አሁን ባሕረ ጥምቀትን ከምናከብርበት ቦታ ላይ በቀጥታ ለበዓለ ጥምቀቱ አከባበር ምቹ እንዲሆን ቀጥታ ጌታችን ኢየሱስ ክርስቶስ የተጠመቀበትን ዮርዳኖስን ሊገልጽ የሚችል ልዩ የሆነ ባሕረ ጥምቀት የሚከበርበት ግድብ አስገደቡ። ከዛ ላይ ቀሃ ኢየሱስ የሚባል አለ። ከዚያ አካባቢ ቀሃ የሚባል ወንዝ አለ ራሱ እና ተጠልፎ የሚመጣ ቀሃ ኢየሱስ አጠገብ ነው። ከዛ ልክ እንደ መስኖ ተጠልፎ ይመጣና ከወርሃ ታኅሳስ ጀምሮ ሲጠራቀም ይቆያል። ማለት ለጥምቀት እንዲሞላ ማለት ነው። እዛው ላይ በቀጥታ የሚመነጭ ውሃ የለውም። ባሕረ ጥምቀቱ ከሚከበርበት ላይ ውሃ የሚመጣ የት ነው? ከቀሃ ነው። ማነው እንዳያርጉ ያን ያዘጋጀው? አጼ ፋሲለደስ ናቸው ያሰሩት በዘመናቸው ማለት ነው። ይሄ ብቻ አይደለም። ከዚያው ላይ ደግሞ ምን አለ? ቅድም እንዳልኩት የቅዱስ ፋሲለደስ ቤተክርስቲያን አለ። በጎንደር አብያተ መንግስታት ዲዛይን መልክ የተሰራ ማለት ነው። ስለዚህ ይህን ሁሉ ጨምቀን ስናየው ነገስታቱ ከዚያ ላይ የቅዱስ ፋሲለደስ ቤተክርስቲያን እንዲሰራ ባያደርጉ ኑሮ የቅዱስ ፋሲለደስ ቤተክርስቲያን ከተሰራበት ላይ ደግሞ ከዚያው ላይ ባሕረ ጥምቀቱ በደንብ እንዲከበር ውሃ የሚቋትበት ሰው ሰራሽ ባህር ባይፈጥሩ ነው ማለት ነው። ባጭሩ ሰው ሰራሽ ባህር ፈጥረዋል። እንደዚያ ባያደርጉ ኑሮ ባለ ጥምቀቱ በዚህ መልኩ አይደምቅም ነበር። ስለዚህ ዋናው ከጎንደር ታሪክ አንጻር ስንነጋገር ባለ ጥምቀትን ከነገስታቱ ጋር የሚያያይዘው ነገስታቱ የጌታችን ኢየሱስ ክርስቶስ ባለ ጥምቀትን ስናከብር እንዴት ማክበር እንዳለብን ዮርዳኖስን ጎንደር ላይ አምጥተው ስላስቀመጡት ባለ ጥምቀት ከጎንደር ነገስታት ታሪክ፣ የጎንደር ነገስታት ታሪክ ከባለ ጥምቀት ተለይቶ አይታይም። ሰው በሰራው ስራ ይገለጣል። ነገር ከስር ውሃ ከጥሩ እንደሚባለው በአባቶቻችን አነጋገር 44ቱ ታቦታት ወይም አድባራት ያሉ ጎንደር ነው የተሰሩት። በጎንደር ዘመነ መንግስት ስለሆነ 44ቱ በልዩ ሁኔታ ይጠራሉ እንጂ ሌሎችም አሉ። እንግዲህ ልዩ የሆኑት ክዋኔዎች አንዱ ምንድን ነው? የህዝቡ ባህል ከቤተክርስቲያኒቱ ሊቃውንት ጋር የተዋሃደ ነው። የወጣ ያፈነገጠ አይደለም። አባቶቹን ይሰማል። አድርግ የሚሉትን ያደርጋል፣ አታድርግ የሚሉትን አያደርግም። ከዛ የአባቶቻችን አለባበስ አብዛኛው ነጭ በነጭ ነው። ሻሹ ነጭ ነው፣ ቆቡም ነጭ ነው። የምእመኑ ሲሆን ማለት ነው። የካህናቱ ይታወቃል፣ ሻሽ ነው። ጭራው ነጭ ነው፣ ጫማው ነጭ ነው። ነጭ በነጭ ለብሶ ነው የሚወጣው። ከዛ ሸምገል ሸምገል ያሉት ዘንግ ይይዛሉ። ወጣቱ ደግሞ ያው በሀገር ባህል ሆለ ማለት ወንዶች በሆታ ሴቶች በእልልታ ማመስገን ስለሚፈቀድላቸው እንደዛ ያለውን ነገር ቤተክርስቲያን ስለማታወግዝ ከቤተክርስቲያን ተቃራኒ እስካልሆነ ድረስ በአግባቡ ታቦቱን ሊያከብሩ ሲወጡ በዚያ መልኩ የሚያከብሩትን ስለማትነቅፍ፣ ስለማትተች፣ ይልቁንም ስለምትደግፍ፣ ስለዚህ በዚህ መልኩ ካየነው የህዝቡ ስነ ስርዓት፣ የእንግዳ አቀባበል ልዩ በዓል ነው ብሎ እኔ እስከማውቀው ድረስ ልዩ በዓል ነው ብሎ ዋጋ የማይጨምር ነው የነበረው። በቃ ከየትኛውም ዓለም ይምጣ አልጋ ሲያከራዩ ቋሚ ነኝ እኔ እስከማውቀው ድረስ ነው። እንግዲህ እኔ ወደ 15 ዓመት ኖሬያለሁ። ከዛ በነገራችን ላይ ጎንደር 15 ዓመት ኖሬያለሁና በቃ ማንም እንግዳ ይምጣ እኩል የሚያስተናግድ፣ እኩል የሚያይ፣ ስርዓት ያለው፣ መንገድ የሚያሳይ፣ ፍቅር የሚያሳይ፣ አንድነትን የሚሰብክ፣ ልዩነት የማይፈጥር፣ አጠቃላይ የሰውነት ተክለ ቁመና ያለው ማህበረሰብ ለማለት ያን ታላቅ ህዝብ ጥሩ አይደለም ማለት ህዝብ ነውና ታላቅ ህዝብ ነውና በታሪኩም በሁሉም በጣም የሚገርም ነገር የሚናገረው የወንዶቹን ሆታ ብትሰማ የሴቶችን እልልታ ብትሰማ እውነት ለመናገር ጎንደርና ኢትዮጵያ ነው የሚሉ። ጎንደርን ከኢትዮጵያ ኢትዮጵያን ከጎንደር ለይቶ አያዩም በጭራሽ በጭራሽ። ስለዚህ እንዲህ ያለ ነገር ይማርካል አይማርክም? ለማንኛውም ኢትዮጵያ ይስባል አይስብም? ይስባል። በጣም ወጣቱ የሚያሳየው ድባብ እጅግ የተለየ ነው። ጌታችን ኢየሱስ ክርስቶስ በዮርዳኖስ ሲጠመቅ መጥምቁ ዮሐንስ ሲያጠምቅ የምታየው ስዕል፣ ጌታችን ኢየሱስ ክርስቶስ በቤተልሔም በተወለደበት ሰዓት ሚዳቋ ሳትቀር አመስግናለችና የእሷ ስዕል አለ። ቅዱስ ሚካኤል ሰይፉን ይዞ ሰይጣንን እንዴት እንደመተው፣ ቅዱስ ጊዮርጊስ ያን ደራጎን የሚባለውን ዘንዶ ያችን ቢሩታዊት ሴት ሊውጣት የነበረውን ቢሩታዊት ያን እንዴት እንደመተው በአጠቃላይ መጽሐፍ ቅዱስ ላይ ያለውን ነገር በስዕል ይገልጹታል። ወጣቶች ከቤተክርስቲያን ሊቃውንት ጋር እየተመካከሩ መጽሐፍ ቅዱስ ላይ ያለውን ነገር ሁሉ በደንብ አድርገው በስዕል ያሳዩታል። ስለዚህ ታቦቱ ሲሄድ በዚያ ታጅቦ ነው የሚሄደው። ታቦቱ በሚሄድበት ውስጥ ክህነት የሌለው ሰው አይገባም። ታቦት ተሸካሚዎች አሉ። ከዛ ሊቀ ጳጳሱ ይመራሉ። ሊቃውንቱን በቅደም ተከተል እንደዚሁ ይመራሉ። በኋላም አሉ፣ በፊትም አሉ፣ በቀኝም አሉ፣ በግራም አሉ። ስለዚህ በጣም እያደመቀው የመጣውን አንዱ ምንድነው ከተባለ በቃ ለሃይማኖታቸው ቀናኢያን የሆኑ ወጣቶች በሚያሳዩት መንፈሳዊ ትርኢት ቅዱሳት ስዕላት በእነዚህ በኩል በጣም የተለየ ነገር ይታያል። እንግዲህ መጽሐፍ ቅዱስ ታላቅ ነው። ከመጽሐፍ ቅዱስ በኋላ የተጻፉ የተለያዩ ሊቃውንት መጻሕፍት አሉ። ተአምረ ማርያም አለች፣ ገድለ ቅዱሳን አለ፣ ድርሳናት አሉ። የእነዚህን ሁሉ ታሪክ መጽሐፍ ላይ የነበረውን ምን ላይ አስቀምጠውታል? በስዕል አስቀምጡት። በጎንደር ሊቃውንት የተዘጋጀው ስርዓተ ማሕሌት ለጎንደር ብቻ አይደለም፣ ለመላ ኢትዮጵያ ነው። በመላ ኢትዮጵያ ያለችው ቤተክርስቲያን ከኢትዮጵያ አልፎ አሁን በአሜሪካ ቤተክርስቲያን እየተስፋፋች ነው። በአውሮፓ ቤተክርስቲያን እየተስፋፋች ነው። በአፍሪካ ኬንያ አለን፣ ኡጋንዳ አለን፣ ሱዳን አለን፣ ደቡብ አፍሪካ አለን፣ እስራኤል አለን። እንደምታውቀው ብቻ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ባለችበት ሁሉ ባለ ጥምቀትን አስመልክቶ የሚወረበው ወረብ የሚዘመረው መዝሙር በጎንደር ሊቃውንት የተዘጋጀ ነው። በሰባቱ ምዕራፎች የሚዘመሩ አሉ። በሰባቱ እንግዲህ መጀመሪያ ያው አቡን የሚባል አለ፣ እሱ ባሕረ ጥምቀቱ ላይ ነው የሚከናወን። ቀጥሎ ደግሞ ሀዲጎ ተሳ የሚባል አለ፣ አቡን ይባላል። ከዛ በኋላ ቃ ኢየሱስና መጥምቁ ዮሐንስ ሲለያዩ የሚባል አለ። ሆረ ኢየሱስም ገሊላ ሀበ ዮሐንስ ከመ ያጥምቆ በፈለገ ዮርዳኖስ እየተባለ ልክ ቃ ኢየሱስና መጥምቁ ዮሐንስ የሚለያዩበት አካባቢ ማለት ነው። ከዛ በኋላ እንዲህ እያለ በቅደም ተከተል እኔ እስከማውቀው ድረስ በተለይ እስከ አጣጣሚ ሚካኤል ያለውን እስከ ፊት ሚካኤል ያለውን በደንብ ስለማውቀው በሰባት ምዕራፎች ሊቃውንቱ ግራና ቀኝ ተሰልፈው አንድ ጊዜ ካባ የለበሱ ይገባሉ ከአንድ ቦታ ላይ፣ ከአንድ ቦታ ላይ ደግሞ ጥንግ ድርብ የለበሱ ይገባሉ። እንደዚህ እያሉ ያከናውኑታል። ይህ ሁሉ የተዘጋጀ ግን በማን ነው? በጎንደር ሊቃውንት ነው። በተለይ ታላቅ ሊቅ ደግሞ ሁሉም ሊቃውንት ናቸው። ምስጢርን ከምስጢር በማገናኘት ዕለቱን ከዕለት በማገናኘት ደግሞ ያቋቋሙ ሊቅ የኔታ መጋቢ አእላፍ ሄኖክ የሚባሉ የታወቁ ናቸው። አይነ ስጋቸው የታወረ ልቡናቸውን እንደው መላ አካላቸው ቃለ እግዚአብሔር የሆነ ነበሩ። የእሳቸው መምህር የኔታ ክፍሌ ይባላሉ። ከእነሱ በፊትም ነበሩ። በነገራችን ላይ አጠቃላይ በጎንደር ያቋቋም ታሪክ 12 ናቸው ነው የቆጠርኩት። በተክለ ያቋቋም አሉ። ደግሞ ግን ባለ ጥምቀትንና ቃና ዘገሊላን አስመልክቶ የኔታ ሊቀ ሊቃውንት መንክር እጅም አለበት። ለምሳሌ አሁን በጣም ይገረመኝ መንበረ መንግስት መድኃኔ ዓለም አጠገብ ቋራ ሆቴል የሚባል አለ። ከቤተክርስቲያኑ ስር ቴሌው ይታወቃል። በጣም ምቹ ነው። ከዚያ ላይ የሚወረበው ወረብ ጠየኳቸው የእኛን መምህር የኔታ ሊቀ ሊቃውንት ዕዝራን፣ ለምንድን ነው ተለይቶ እዚህ ላይ ይሄ የሚባለው አልኳቸው፣ ለመረዳት ማለት ነው። እዚያ ላይ የሚባለው ምንድን ነው? ሰላማዊ ብእሲሁ ቅዱሳት እደዊሁ እለ አጥምቃው ለመድኃኔ ዓለም ነው የሚል። አየው፣ አጥማቂው መጥምቁ ዮሐንስ ነው። ያ ሰው ሰላማዊ ነው። ቅዱሳት እደዊሁ ክርስቶስን ያጠመቀባቸው እጆቹ ክቡራት ንዑዳት ናቸው። እንደዚህ የሚባል ማለት መጥምቁ ዮሐንስ ነው። እለ አጥመቃሁ ለመድኃኔ ዓለም፣ መድኃኔ ዓለምን ያጠመቁ እጆቹ። አሁን ይሄ የሚባል የት ነው? ከዚያው ከመድኃኔ ዓለም ቤተክርስቲያን ስር ነው። አይደንቅም? እልፍ ብሎ ደግሞ የቃና ዘገሊላ አጣጣሚ ሚካኤል አካባቢ የሚባል አለ። ያ ማን ነው? ስለ ቅዱስ ሚካኤል ተራዳኢነትና ስለ አጼ ዳዊት ነው። ለምን ካልከኝ አጣጣሚ ሚካኤል ነው ያሰሩት አጼ ዳዊት ናቸው። አየው፣ ከዚህ አካባቢ ይህ ይባል፣ ከዚህ አካባቢ ይህ ይባል እያሉ በሰባቱ ምዕራፎች የሚባሉትን ወረቦች ዕለቱንም አካባቢውንም ሁሉንም አመሳጥረው ነው እንትን ያሉት። እንደውም የቃና ዘገሊላ መንበረ መንግስት መድኃኔዓለም አጠገብ ደግሞ የሚባለው ቃና ዘገሊላ ማለት በ12 ነው። በጣም ነው የገረመኝ። ሰራዊተ መላእክቱ ለመድኃኔዓለም ይቀውሙ ቅድሜሁ ለመድኃኔዓለም ሰማዕታት ከአውደሞሙ ይላል። ይሄ መቼ ነው የሚባል? በ12 ነው። ሰራዊተ መላእክቱ ለመድኃኔዓለም እንግዲህ የመላእክት ሰራዊት አሉ። የእነዚያ መላእክት አለቃ ቅዱስ ሚካኤል ነው። ግን ሁሉም በቅዱስ ሚካኤል የሚመሩት መላእክት ማንን ያመሰግናሉ? መድኃኔዓለምን ያመሰግናሉ። ይሄ የሚባለው የት ነው? መድኃኔዓለም ቤተክርስቲያን ስር ነው። ከዚያ ደግሞ ሰማዕታት ከአውደሞሙ ጥር 12 የሰማዕቱ የቴዎድሮስ ረፍት ነው። ቴዎድሮስ የሚባል ግርም እኮ ነው የሚለኝ ሳስበው በጣም ይገርመኛል። የሰማዕታትንም የቅዱስ ሚካኤልንም ከዚያው ደግሞ ከመድኃኔዓለም ቤተክርስቲያን ስር እንዲወረብ እንዲዘመር ያደረጉት የጎንደር ሊቃውንት ናቸው። ቅድም እንዳልኩ አበይት ሊቃውንቶቹ ግን እነ የኔታ ሊቀ ሊቃውንት መንክር አሉበት። በአቋቋም በሁሉም ሊቅ ናቸው። የኔታ ሊቀ ሊቃውንት መንክር ማለት እውነት ለመናገር በኢትዮጵያ ሁሉንም ትምህርት በመማር አንደኛ ናቸው ወይም ብቸኛ ናቸው ማለት እችላለሁና እንዲህ አድርገው ቀምረውታል። ዋናው ግን ደግሞ እንደው ከዚህ ላይ ቅዱስ ያሬድን ሳያነሱ ማለፍ ሀገርን እንዳለማወቅ እንደ ክደትም ይቆጠራል። በአጠቃላይ ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በዓላት አከባበር በዓላቱ ሲከበሩ በደመቀ ሁኔታ እንዲከበሩ ለመሆን የበቁት ዋናው መነሻው ምንጩ ማን ነው ከተባለ ቅዱስ ያሬድ ነው። ገላጩ እግዚአብሔር ነው። ሰጩ እግዚአብሔር ነው። ተቀባዩ ቅዱስ ያሬድ ነው። አክሱም ላይ የተተከለው የቅዱስ ያሬድ ዜማ በመላ ኢትዮጵያ በቃ አበባው ደረሰ፣ ልምላሜው ደረሰ፣ ፍሬው ደረሰ። መላ የኢትዮጵያ ሊቃውንት ይመገቡታል፣ እኛንም ይመግበናል። ዋናው ግን ለዚህ ሁሉ ማነው ካልከኝ ቅዱስ ያሬድ ነው። በጣም ነው የሚገርም። ዋናው እሱ ነው። ድጓ የሚባል መጽሐፍ አለው፣ ዝማሬ የሚባል አለው፣ መዋሥዕት የሚባል አለው፣ ምዕራፍ የሚባል አለው። ከድጓው ተከፍሎ የወጣ ደግሞ ለአብይ ጾም መገልገያ የሆነ ጾመ ድጓ የሚባል አለ። ከዚያ 14ቱን ቅዳሴያትን በዜማ ደርሷቸዋል። እና ለዚህ ሁሉ ግን ማነው ካልከኝ ምንጩ ቅዱስ ያሬድ። ከዛ በኋላ ደግሞ የእሱ ልጆች በመንፈስ ቅዱስ እየተመሩ ለሀገር ፍቅር የኖሩ፣ ለሃይማኖት የኖሩ፣ ለገንዘብ ያልኖሩ፣ ሰውን በሰውነቱ ብቻ የሚያዩ፣ በመላ ኢትዮጵያ እኮ ያሉት ደቀ መዛሙርት ሂደው አቋቋም አስመስክረው የሚመጡ የት እንደሆነ ታውቃለህ? ጎንደር እኮ ነው። ድጓውን አስመስክረው የሚመጡ ጎንደር ነው። ደቡብ ጎንደር ቅድስት ቤተልሔም። ዝማሬውንም እንደዚህ ደቡብ ጎንደር፣ ጎንደርን አቋቋም ለማስመስከር የሚሄዱ ጎንደር፣ ደብረ ኃይል ወደ ደብረ ጥበብ በዓታ ለማርያም፣ መጻሕፍተ ብሉያትን፣ መጻሕፍተ ሐዲሳትን፣ መጻሕፍተ ሊቃውንትን፣ መጻሕፍተ መነኮሳትን በአንድ ጉባኤ ለመማር የሚሄዱት የሚያገኙት የት ነው? ጎንደር። ምን ጎንደር ላይ የሌለ አለ ብለህ ነው? መሬት ላይ ያለ ጥሩ ነገር ሁሉ ጎንደር ላይ አለ። እመብርሃንን በድንግል ማርያም። እንግዲህ ከወጣቱ ብቻ አይደለም፣ በአጠቃላይ ከተወለደበት ጀምሮ እስከሚሞትበት ድረስ አንድ ሰው በሚኖርበት ዘመን ለሀገሩ መስራት አለበት። ቢቻል እነዚያ ነገስታት እንደሰሩት ስራ ያለ መስራት፣ ባይቻል ግን እነሱ የሰሩትን መጠበቅ የግድ ነው። ለዚህ ደግሞ ይውላችሁ ሀገርንና እናትን ለመውደድ መወለድ በቂ ነው። በኩራት ለመኖር ከሌላው ዓለም አንሶ ላለመኖር ደግሞ ታሪክን ማወቅና ታሪክን መስራት የግድ ነው። በጣም ወሳኝ ነው። ስለዚህ ከኛ የሚጠበቀው የአባቶቻችንን ታሪክ ማስጠበቅ፣ መጠበቅ፣ እንዳይን ብሌን መታየት አለበት። ኢትዮጵያን ሰላም ያደርግልን። ባሉ የሰላም ባል፣ የፍቅር ባል፣ የአንድነት ባል እንዲሆንልን የልዑል እግዚአብሔር አምላክ ቅዱስ ፈቃዱ ይሁንልን። እኔም ባለ ጥምቀትን በጎንደር አስመልክቶ አባይን በጭልፋ እንደሚባለው ያለችኝን ጥቂት ግንዛቤና እውቀት እንዳስተላልፍ ስለጋበዛችሁኝ በጣም አመሰግናለሁ። በመላው ዓለምና በቅድስት ሀገር ኢትዮጵያ ለምትገኙ ኢትዮጵያውያንና ኢትዮጵያውያት ደግሞም በበለጠ ሁኔታ ባለ ጥምቀትን ለምታከብሩ የኦርቶዶክስ ተዋሕዶ ሃይማኖት ተከታዮች ሁሉ እንኳን በሰላም አደረሳችሁ እላለሁ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።